በጌታ በኢየሱስ ስም አነባለሁ። ኢዮብ ምዕራፍ 17 ላይ ቁጥር 9፣ ጻድቅ ግን መንገዱን ያጠነክራል፣ እጁ ንጹሕ የሆነ ሰው ኃይል እየጨመረ ይሄዳል። ጻድቅ ግን መንገዱን ያጠነክራል፣ እጁ ንጹሕ የሆነ ሰው ኃይል እየጨመረ ይሄዳል። ክብር ለኢየሱስ ይሁን። ሁለተኛ ተሰሎንቄ እንዲህ ይላል፣ ወንድሞች ሆይ እምነታችሁ እጅግ ስለሚያድግ ሁላችሁም እያንዳንዳችሁም የእያንዳንዳችሁም ፍቅር እርስ በርሳችሁም ስለሚበዛ ሁልጊዜ ስለ እናንተ እግዚአብሔርን እንደሚገባ ልናመሰግን ግድ አለብን። ስለዚህ በምትታገሱበት በስደታችሁና ስለዚህም እግዚአብሔርን እንደሚገባ ስለ እናንተ እግዚአብሔርን እንደሚገባ ልናመሰግን ግድ አለብን። ስለዚህም በምትታገሱበት በደስታችሁና በመከራችሁም ሁሉ ከመጽናታችሁና ከእምነታችሁም የተነሳ በእግዚአብሔር አብያተ ክርስቲያናት ስለ እናንተ ራሳችንን እንመካለን። እነኚህ ሰዎች ስለሚተጉ፣ እግዚአብሔርንም ስለሚወዱ፣ ስለሚበረቱ እነ ጳውሎስ ጉልበታሞች ናቸው። በጣም ትምክትም ሆነውላቸዋል። ክብር ለኢየሱስ ይሁን። እንደዚሁም ደግሞ በዚች ቤተ ክርስቲያን የሚታየው ነገር ትምክት የሚያመጣ ነው። የፓስተሩ ትጋት፣ የሽማግሌዎቹ ትጋት፣ የኳየሩ ትጋት፣ የጸሎት አገልጋዮቹ ትጋት፣ እያንዳንዱ የሚያሳየው ትጋት የሚያስመካ ነው። እስቲ ለዚህ ለጌታ ክብር እንሰጣለን። ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔርን በእውነት አገልጋዮችን ራሱ እነ ጳውሎስ ራሱ በእነኚህ ሰዎች ያላችሁ ነገር ወንድሞች እምነታችሁ እጅግ ስለሚያድግ ነው የሚለው። አንዳንዴ አይደለም የሚለው፣ እጅግ ስለሚያድግ የሁላችሁም እያንዳንዳችሁም ፍቅር እርስ በርሳችሁም ስለሚበዛ ሁልጊዜም ስለ እናንተ እግዚአብሔርን እንደሚገባ ልናመሰግን ግድ አለብን። ስለዚህም በምታገሱበት በስደታችሁና በመከራችሁ ሁሉ ከመጽናታችሁም ከእምነታችሁም የተነሳ እግዚአብሔርን አብያተ ክርስቲያናት ስለ እናንተ ራሳችንን እንመካለን። መመኪያ ያርገን። ጌታ ይባረክ። አገልግሎታችን ሌሎች በቃ ነገር ግን የማይሉበት የእያንዳንዳችን ትጋት ይሁንልን። ክብር ለኢየሱስ ይሁን። ይህ በዚህ ባለቀ ሰዓት እግዚአብሔር አምላክ እኔና እናንተ እግዚአብሔርን ጻድቅ ግን ኃይሉ እየጨመረ ይሄዳል ይላል። እጁ ንጹሕ የሆነ ሰው ደግሞ ኃይሉ እየጨመረ ይሄዳል። ኃይላችን እየጨመረ ነው መሄድ ያለበት። እየቀነሰ የሚሄድ ሰው ወገኖቼ ደህንነቱም ራሱ ያሰጋዋል። ቀላል እንዳይመስላችሁ። የሚያመቻምች ሰው በሁለት ሐሳብ ያለ አንድስ እንኳን አይሆንለትም ነው የሚለዋ። ስለዚህ ወገኖቼ ኃይል ካልጨመርን አደጋ ላይ መውደቅም አለ እና ኃይል መጨመር በጣም ያስፈልጋል። ጻድቅ ግን መንገዱን ያጠነክራል። እጁ ንጹሕ የሆነ ሰው ኃይል እየጨመረ ይሄዳል። እጁ ንጹሕ የሆነ ማለት እጅ በራሱ ምንም አይነት አቅም የለውም። ይሄ ነፍሳችን የምታዘውን ነው እጅ የሚያደርገው። እግርም ነፍሳችን ወዳዘዘችው ነው የሚሄደው። ክብር ለኢየሱስ ይሁን። ስለዚህ እኛ ሰውን ስንወድ እጆቻችን ተዘርግተው እቅፍ የምናደርገው ልባችን ስላቀፈ ነው። አይደለም እንዴ? ወደ ሰዎችም ደግሞ ወደሚጠፉት እንድንሄድ የሚያደርገን እግራችን ልባችን ሲፈልግ ነው። እጁ ንጹሕ የሆነ የሚለው ያ ነው ወገኖቼ። እጅ ከውስጥ የሆነውን ማንነታችንን የሚፈልገውን ወይንም ለመግደልም ይሁን ለማቀፍም ይሁን እጅ ምንድነው? ታዛዥ ነው። ማነው አዛዥ? አእምሮ ነው የሚያዘው፣ ልብ ነው የሚያዘው፣ ፍቃድ ነው የሚያዘው። ፍቃዳችን ቅዱሳንን የምንወድ ከሆነ እጁ ንጹሕ የሆነ ሰው ኃይል እየጨመረ ይሄዳል። እስቲ እጅህ ንጹሕ ከሆነ ኃይልህ እየጨመረ ይሄዳል በሉት። ጎናችሁ አንዱን ያዙትና እጅህ ንጹሕ ከሆነ፣ ሃሌሉያ፣ ወንድሞችን የምትወድ ከሆነ፣ የምታቅፍ ከሆነ፣ ሃሌሉያ፣ ኃይልህ እየጨመረ ይሄዳል። ማካፖዲያ ዲያ ሃሌሉያ፣ ሃሌሉያ፣ ስሙ ይባረክ። የሚቋቋም ማንም የለም፣ ፈቃድ በእኛ ይሙላ ይፈጽም፣ ታላቅነትህ ይነገር ጌታዬ ሆይ አንተ ብቻ ክበር። የሚቋቋም ማንም የለም፣ ፍቃድ በእኛ ይሙላ ይፈጸም። ታላቅነትህ የሚነገር፣ ጌታዬ ሆይ አንተ ብቻ ክበር። ሕዝብን ከምድር ዋጅተሃል፣ ታላቅ ስራን ጀምረሃል። ሐሳብህ አይከለከል፣ ፍቃድ ለምልም፣ የሚቋቋም ማንም የለም። ፍቃድ በእኛ ይሙላ ይፈጸም፣ ታላቅነትህ የሚነገር፣ ጌታዬ ሆይ አንተ ብቻ ክበር። ሕዝብን ከምድር ዋጅተሃል፣ ታላቅ ስራን ጀምረሃል። ሐሳብህ አይከለከልም፣ ጽድቅህ እውነትህ ይለምልም። አሜን። ይለምልም፣ ይለምልም። የሚቋቋመው የለም። ኃይላችን የጨመረ እንዲሆን ጽድቁ እውነቱ ይለምልም። ሃሌሉያ። እናመሰግንሃለን አምላካችን ሆይ። እኔና ሕዝብ በዚህ አለን። መኖራችንን የማይወዱትን ሁሉ ስለመታሃቸው እናመሰግንሃለን። ዙሪያችንን የእሳት ቅጥር ስለሆንከን፣ በውስጣችን ክብር ስለሆንክ እናመሰግንሃለን። ከፍ በልልን። ክብር ሰጥተን እንቀመጣለን። ሃሌሉያ፣ ሃሌሉያ። ክብር ለኢየሱስ ይሁን። ጻድቅ ግን መንገዱን ያጠነክራል፣ እጁ ንጹሕ የሆነ ሰው ኃይል እየጨመረ ይሄዳል። እንደ ርዕስ የወሰድኩትም ቢሆን ይህንን ቃል ከማን ጋር ላገናኘው ስል ወደ ውስጤ የመጣልኝ ኢዮሳፍጥ ነው። ክብር ለኢየሱስ ይሁን። ኢዮሳፍጥን ሁለተኛ ነገሥት ላይ ምዕራፍ 20 ላይ ከምዕራፍ 16 ጀምሮ ነው ኢዮሳፍጥን የሚናገረው። ግን እዛ ምዕራፍ 20 ላይ ነው ብዙ ማጠነጥነው። እስቲ ምዕራፍ 20 ላይ ብቅ እንልና ከዛ ወደ ኋላም ያለውን እንዴት እንደተነሳ ኢዮሳፍጥን ታሪክ፣ ይሄ ኃይል የመጨመር ነገር እሱ ላይ በጣም የጎላ ነው፣ ሁላችንም እንደምናውቀው። ክብር ለኢየሱስ ይሁን። ምዕራፍ 20 ላይ ቁጥር 1 እንዲህ ይላል። እንዲህም ሆነ ከዚህም በኋላ የሞዓብና የአሞን ልጆችም ከእርሱም ጋር ሞዓባውያንን ኢዮሳፍጥን ሊወጉ መጡ። ወሬኞችም መጥተው ከባህር ማዶ ከሶርያ ታላቅ ሰራዊት መጥቶብሃል፣ እነሆም ዓይንጋድና በተባለች በሐሴሶን ታማር ናቸው ብለው ለኢዮሳፍጥ ነገሩት። ኢዮሳፍጥም ፈራ፣ እግዚአብሔርን ሊፈልግ ፊቱን አቀና። በይሁዳ ሁሉ ጾምን አወጀ። ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ። አይሁድ ከተሞች ሁሉ እግዚአብሔርን ይፈልጉ ዘንድ መጡ ይላል። ክብር ለጌታ ይሁን። ምክንያቱም ኢዮሳፍጥ ፈራ ይላል። መቼም እምነት ከመስማት ነው ይላል የእግዚአብሔር ቃል። እንዲሁም ደግሞ መፍራትም ደግሞ ከምንሰማው ነገር እንፈራለን። ሶስት ነገስታቶች ናቸው በዚህ ሰው ላይ የመጡት። እንዴት በዚህ ሰው ላይ እነኚህ ሶስት ነገስታቶች ሊያጠፉት መጡ ያልን እንደሆነ ወደ ኋላ ዞር ብለን ስንመለከት ኢዮሳፍጥ በጣም እግዚአብሔርን በጣም ቦልድነስ የሆነ፣ ጠንካራ የሆነ፣ በእግዚአብሔር ላይ የመታመኑ ነገር በንግግር ሳይሆን በስራ የተገበረ ነው። እግዚአብሔርን ለመፈለግ የእግዚአብሔርን ነገር በህዝቡ በሚያስተዳድረው ህዝብ ላይ ታላላቅ ነገሮችን፣ ትምህርቶችን፣ ወታደራዊ አቋሙን፣ ሁሉን ነገር እያስተካከለ የመጣ ሰው ነው። ስለዚህ ይሄን ሰው ምንም ከሌላው ጋር የሚመሳሰል አልነበረም። አካሄዱ በጣም አስፈራቸው። ነገር ግን ከዚህ የተነሳ እነኚህ ሰዎች የመጡበትን መንገድ ወደ 16ኛው ላይ፣ ወደ 17ኛው ላይ በወስዳችሁ አባቱ አሳ ከሞተ በኋላ 16 ላይ፣ 17 ላይ ነው የእሱ ታሪክ የሚጀምረው፣ የኢዮሳፍጥ ታሪክ። ከ3 ልጀምርና 17 ላይ እንዲህ ይላል። እግዚአብሔርም ከኢዮሳፍጥ ጋር ነበረ፣ በፊተኛውና በአባቱ በፊቱም በአባቱ በዳዊት መንገድም ሄዷልና በኣሊምን አልፈለገምና፣ ነገር ግን በአባቱ በአምላክ ፈለገ፣ በትእዛዛቱም ላይ የእስራኤልም ስራ አልሰራም። እግዚአብሔርም መንግስትን በእጁ አጸና። ይሁዳንም ሁሉ እጅግ እጅ መንሻ ለኢዮሳፍጥ አመጣ። እጅግም ብዙ ብልጽግናም ክብርም ሆነለት። ልቡ በእግዚአብሔር መንገድ ከፍ ከፍ አለ።
የኮረብታ መስገጃዎችንና የማምለኪያ ዐፀዶችን ከይሁዳ አስወገደ ይላል። ክብር ለኢየሱስ ይሁን። በጣም እግዚአብሔር የሚደሰትበትን ብዙዎቹ ነገር ግን ባለባቸው ነገር ግን ኢዮሳፍጥ ነገር ግን የሚያስብለውን ነገር ሁሉ በቃ የተነሳ ሰው ነው። ወደ ላይ 9 ላይ ብትመለከቱ አስተማሪዎችን ሁሉ ሲሰድ ትመለከታላችሁ። ቁጥር 9 ላይ እንደዚህ ይላል፣ እነርሱም የእግዚአብሔርን የሕጉን መጽሐፍ ይዘው በይሁዳ ያስተምሩ ነበረ፣ ወደ ይሁዳም ከተሞች ሁሉ ሄደው ሕዝቡንም ያስተምሩ ነበር ይላል። ምክንያቱም ንጽህና ቅድስና እንዲኖር እግዚአብሔርን መፈለግ እንዲኖር አስተማሪዎችን በየስፍራው እየላከ ከጫፍ እስከ ጫፍ ድረስ ሕዝቡን ያስተምር ነበር። እሱ ብቻ አልነበረም። ነገር ግን ወገኖቼ ኢዮሳፍጥ ብቻውን እግዚአብሔርን ቢፈልግ፣ ሌሎቹ ግን እግዚአብሔርን ካልፈለጉ አደጋ አለው። ስለዚህ ምን ያደርግ ነበረ? ሁሉም እግዚአብሔርን እስትንፋስ ያለው ሁሉ እግዚአብሔርን እንዲፈልግ፣ እስትንፋስ ያለው ሁሉ እግዚአብሔርን እንዲያከብር ልዩ ልዩ አስተማሪዎችን ሁሉ በየስፍራው እየላከ ያስተምር ነበር ይላል። በይሁዳም ዙሪያ በነበሩ መንግስታትም ሁሉ ላይ ከእግዚአብሔር ዘንድ ድንጋጤ ሆነ ይላል። ቁጥር 10 ላይ ኢዮሳፍጥም ጋር አልተዋጉም። ወረድ ይልና 12 ላይ ደግሞ ኢዮሳፍጥም እየበረታና እጅግም እየከበረ ሄደ ይላል። ግንቦችንም ገነባ፣ ሰራ ይላል። እንዲህ እየጠነከረ የሄደ ሰው አንድ ቦታ ላይ ግን 18ኛው ላይ ስትመለከቱ በጣም የሚያሳዝነው ነገር ከአክዓብ ጋር ጋብቻ ነበረው። ወደዚህ ሰው ጋር ሲሄድ በጣም ብዙ ችግሮች እንደተፈጠሩ 18ኛው ምዕራፍ ላይ በሙሉ አስቸጋሪ ነገር ነው የገጠመው። የእሱን ነገር የሚያጠለሽ ነገር መጣ። ምክንያቱም ታላቅ ግብዣ አደረገለት አክዓብ ይላል። ወገኖቼ የቱንም ያህል እግዚአብሔር ረድቶት ሰው ሄዶ ሄዶ አንድ ቦታ ላይ ሄዶ ቅርቃር ካደረገ አደጋ አለው። እግዚአብሔር ባካሄዱን እየወደደለት እያለ የጋብቻው ነገር ግን ወስዶ ምን ውስጥ አገባው? የሆነ እግዚአብሔር የማይደሰትበት። አክዓብን ያያችሁት ደግሞ እንደሆነ አክዓብ እግዚአብሔርን በጣም ያስቆጣና በጣም እግዚአብሔርን ያሳዘነ ሰው ሁላችንም እናውቃለን። ከዚህ ሰው ጋር ጋብቻ በማድረጉ የግድ ደግሞ ቤተሰብ ስለሆነ ወደዚህ ሰውዬ ሲሄድ ታላቅ ግብዣን አደረገለት ይላል። በዚህ ግብዣ ደግሞ ምን ጋበዘው? ሌላም ጦርነት ጋበዘው። ወደ ሬማት ዘገለዓድ ከኔ ጋር ትወጣል እንዴ? ምንም ችግር የለም፣ ህዝቡ እንደ ህዝብ ነው፣ እኔ እንዳንተ ነኝ ሲለው አልክ እንዴ? በአንድ አፍ አለው። ስለዚህ እንደ ምናምንቴ ሰው ሆኜ እኔ ወደ ጦርነት ስገባ ተራ ወታደር ሆኜ፣ አንተ ግን የክብር ልብስህን ለብሰህ ትገባለህ አለው። ያን ያህል ምን ያህል ለሰይጣን ወገኖቼ እድል ፋንታ ከሰጠን ከዛ መውጣት አንችልም። አንድ ጊዜ ወገኖቼ እድል ፋንታ ለሰይጣን አለመስጠት ነው። ይሄን ጠንካራ ሰውዬ፣ ይሄ ሰውዬ በግብዣና በልዩ ልዩ ዝና በክብር ሰውየውን ከዛ በኋላ አጠላበት። ስለዚህ እንደውም አለ እኔማ በቃ እንደ ተራ ሰው ሆኜ እገባለሁ አለ። አንተ ግን የክብር ልብስ የንጉሥ ልብስ እንደለበስክ ትገባለህ። ስትመለከቱት ታሪኩን የሶሪያ ደግሞ ጦር ነው የከበበው፣ ሶሪያ ነች የከበበችው እና እስራኤልን ለመምታት ምን አለ የሶሪያ ንጉሥ? ከእስራኤል ንጉሥ በስተቀር አንድ ሰው እንዳይነካ ብሏል። ስለዚህ ይሄ ሰውዬ እስቲ አለ በቃ ለማንኛውም እስቲ የእግዚአብሔርን ፍቃድ እንጠይቅ ብሎ ነቢያት ቢጠየቁ 400 ነቢያት ተከናወን የሚሉ ትንቢት ተናገሩ። ስለዚህ ወገኖቼ ትንቢቱም አላረካውም። ይሄ የእግዚአብሔር ሰው ነው። Discern የሚያደርግ ሰው ነው። መንፈስን የሚለይ ሰው ነው። አልተመቸውም። ስለዚህ ሌላ ሰው የለም እንዴ? ከ400 ነቢይ በላይ እንግዲህ ምን አለ? ሌላ ሰው ካለ አንድ አለ፣ ግን ስለ እኔ በጎ ነገር አይናገርልኝም አለ። ንጉሥ እንደዚህ አይበላል። ይምጣ ተባለና ሲመጣ እሱም በማፌዝ ተከናወን አለው። ከእውነት በስተቀር እንዳትነግረኝ፣ ያውቃል እኮ ሰውዬ ስንት ጊዜ ነግሮታል። ከእውነት በስተቀር እንዳትነግረኝ። እውነቱን ፈለክ እንዴ አለ። የእስራኤል ሕዝብ እንደ እረኛ እንደሌለው በግ ተበትኖ ሲል ጊዜ ይኸው አላልኳችሁም፣ ድሮም ለእኔ ጥሩ ነገር አይናገርም። ስለዚህ ይሄ ሰውዬ የግዞት ቤት ውስጥ ጨምሩት፣ የመከራን እንጀራ አብሉት እስክመለስ፣ ብትመለስ ነው እኮ አትመለስም አለው ነብዩ። ክብር ለኢየሱስ ይሁን። ይሄ በጣም ኃይለኛ ነብይ ነው። ብቻውን ምን የተላከው ሰውዬ ደግሞ ሁሉም በአንድ አፍ ተናግረዋልና እባክህን አንተም ተስማማ፣ እግዚአብሔር ያለኝን ነው የምናገረው አለ። ክብር ለኢየሱስ ይሁን። እግዚአብሔር ያላችሁን በሉ ወገኖች። ደግሞ ከኃጢአተኛውና ከከሃዲው ጋር እግዚአብሔር ከመተባበር ይጠብቃችሁ። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ይሄ ሰውዬ በቃ አንዴ ተዋጠ እኮ በቃ ወገኖቼ አትጀምሩ። ከጀመራችሁ ታልቃላችሁ። በዛው ሄዳችሁ ነው የምትጨርሱት። መመለስ የለም። ስለዚህ አለመደራደር ነው ከኃጢአት ጋር። ኢዮሳፍጥ እንደዛ የመሰለ ሰውዬ፣ እንደዛ አይነት ስራ የሰራ ሰውዬ እዚህ ጋር ችግር ላይ ቅርቃር ውስጥ ሲገባ ታዩታላችሁ። ነገር ግን ይሄ በሆነበት ጊዜ አዩ። ሲያዩ ጊዜ እነኚህ ጦረኞች ኦ ንጉሱን አገኘነው፣ አለቃችን ያለው ማንንም እንዳትነኩ ንጉሱ ተገኝቷል፣ ከበቡት ይላል። 18:31 ላይ ስትመለከቱ ሰረገሎችም አለቆች ኢዮሳፍጥ ባዩ ጊዜ የእስራኤል ንጉሥ ነው አሉ። ሊጋጠሙትም ከበቡት። ኢዮሳፍጥ ግን ጮኸ፣ እግዚአብሔርም ረዳው፣ አምላኩም ከእርሱ መለሳቸው። Wow! ክብር ለኢየሱስ ይሁን። መጮህ ይሁንልን። በወደቅንበት ነገር እዛው አለመቅረት ነው ወገኖች። ከበባው ሲመጣ እንኳን እግዚአብሔር ፊት መጮህ ጥሩ ነው። ይሄ ሰውዬ በጮኸ ጊዜ እግዚአብሔር አዳነው ይላል። 19 ላይ እንግዲህ ቶሎ ቶሎ የምሄደውና ወደ 20 ላይ ስለምቆይ ምን አለው ካሪያ? የይሁዳም ንጉሥም ኢዮሳፍጥም ወደ ቤቱ ወደ ኢየሩሳሌም በደህና ተመለሰ ይላል። ባለራእይም አናኒ ልጅ ኢዩ ሊገናኘው ወጣ። ንጉሡም ኢዮሳፍጥም ከሃዲውንም ታግዛለህን? ወይስ እግዚአብሔር የሚጠሉትን ትወዳለህን? ስለዚህ ነገር እግዚአብሔር ዘንድ ቁጣ ሆኖብሃል። ነገር ግን የማምለኪያ ዐፀዶችን ከምድር አስወግደሃልና እግዚአብሔርንም ትፈልግ ዘንድ ልብህንም አዘጋጅተሃልና መልካም ነገር ተገኝቶብሃል። ክብር ለኢየሱስ ይሁን። መልካም ነገር ተገኝቶብሃል። እግዚአብሔር መልካም ነገር ይገኝባችሁ ወገኖች። በመከራ ቀን ምናልባት ሰው ናችሁና ሳታስቡም አስባችሁ ልትገቡ ትችላላችሁ፣ በአንድም በሌላም መንገድ። መልካም ነገር ግን ይጠቅማል ወገኖች። Account እንዳለ ገንዘብ ነው። እግዚአብሔር አምላክ ይቁጠርላችሁ። ስለዚህ ኢዮሳፍጥ ከዚህ በኋላ ያለው ነገር ደስ ይላል። ከቁጥር 4 ጀምሮ ስትመለከቱ እስከ 11 ድረስ እግዚአብሔርን በትክክል እንዲያገለግሉ ሹማምንቶችን ሲሾማቸው በጽድቅ እንዲፈርዱ እያስጠነቀቀ እያንዳንዳቸውን ስልጣናቸውን ሲሰጣቸው በእግዚአብሔር ፍርሃት እንዲያገለግሉ ከቁጥር ጊዜውን ለመቆጠብ ከ4 እስከ 11 ስትመለከቱት እግዚአብሔርን በመፍራት በጽድቅ በመፍረድ እውነትን በማድረግ እንዲያገለግሉ መመሪያ ሲሰጣቸው ሲሾማቸው እናያለን። በመጨረሻም እንዲህ ይላቸው፣ እግዚአብሔር መልካምን ከሚያደርጉ ጋራ ይሁን ብሎ ይዘጋዋል። ትእዛዙን ሲሰጣቸው ለእያንዳንዱ አስተዳደራዊ ትእዛዙን ከሰጣቸው በኋላ እግዚአብሔር መልካምን ከሚያደርጉ ጋራ ይሁን፣ መልካም አድርጉ ብሏቸዋል። ስለዚህ ቁጥር ምዕራፍ 20 ላይ ያለውን ታዲያ ሐሳቤን እዚህ ላይ ነው ማጠነጥነው። እንዲህም ሆነ ከዚህም በኋላ የሞዓብና የአሞንም ልጆችም ከእርሱም ጋር ሞዓባውያንንምና ዮሳፍጥን ሊወጉ መጡ ይላል። ወሬኞችም መጥተው ከባህር ማዶ ከሶርያ ታላቅ ሰራዊት መጥቶብሃል፣ እነሆም ዓይንጋዲ በተባለ በሐሴቦን ታማር ናቸው ብለው ለኢዮሳፍጥ ነገሩት። ኢዮሳፍጥም ፈራ፣ እግዚአብሔርን ሊፈልግ ፊቱን አቀና። ክብር ለኢየሱስ ይሁን። ፊቱን አቀና፣ ምክንያቱም እግዚአብሔርን ያውቀዋላ፣ የእግዚአብሔርን ማዳን ያውቃል። ይሄ ሰው በደንብ አሁን አንድ ጊዜ አይቷል እንዴት እግዚአብሔር እንዳወጣው። ስለዚህ ፍርሃቱ ምንድነው ያደረገው? እግዚአብሔርን እንዲፈልግ አደረገው። እሱ ብቻ አይደለም እግዚአብሔርን የፈለገው፣ ሕዝቡንም ሁሉ አከማቸ ይላል። ክብር ለኢየሱስ ይሁን። ኢዮሳፍጥም በይሁዳና በኢየሩሳሌም ጉባኤ መካከልም እግዚአብሔር ቤት ውስጥ በአዲሱ አደባባይ ፊት ቆመ፣ እንዲህም አለ፦ አቤቱ የአባቶቻችን አምላክ ሆይ፣ በሰማይ ያለህ አምላክ አንተ አይደለህምን? አቤቱ የአባቶቻችን አምላክ ሆይ ብሎ ሲጠራ እግዚአብሔር አምላክ ምን ማለት ነው? እነ አብርሃምን እነ ሙሴን የረዳውን እነ ኢያሱ የረዳውን ያንን ሁሉ እግዚአብሔር በእውነት የፈረደበትን ነገር ነው። አቤቱ የእስራኤል አምላክ እግዚአብሔር ሆይ ሲል ብዙ ነገርን እዛ ውስጥ ያጨቀ ነው። እውነተኛ አምላክ ሆይ፣ በቅን የምትፈርድ አምላክ ሆይ፣ ሕዝብህን ገንዘቤ ነው ርስቴ ነው ያልከውን ሕዝብህን እየመራህ ከግብፅ ያወጣህ፣ እንደገና በተአምራት የመራውን የአባቶቻችን አምላክ ሆይ፣ በእውነት የምትፈርድ በቅንነት የምትፈርድ አምላክ ሆይ፣ እውነትን ይዞ የቆመ ሰው ነው። ከእግዚአብሔር ከአምላኩ ጋር የሚነጋገረው ትላንት ወደ ኋላ የሄደውን ትላንት የረዳውን ዛሬም እንደሚረዳም ነው። እግዚአብሔርን ሲጠራ ትመለከታላችሁ። ቆሞ ጸለየ ይላል። ክብር ለኢየሱስ ይሁን። በእግዚአብሔር ፊት ቆሞ መጸለይ ቀላል አይደለም ወገኖች። በፊቴ ቁም ይላል እግዚአብሔር አምላክ። በፊቱ የሚቆም እግዚአብሔር አምላክ የሚያቆመው እሱ እግዚአብሔር ነው። ስሙ ይባረክ። መልካም ነገር የተገኘበት ሰው በእግዚአብሔር ፊት መቆም ይችላል። ነገር ግን በእግዚአብሔር ፊት መቆም የማያስችል ተግባር ካለ ግን እግዚአብሔርን ፊት ሰው ማየት አይችልም። ነገር ግን ኢዮሳፍጥ ግን በእግዚአብሔር ፊት ቆመ ይላል። እግዚአብሔርንም ጠራ። ስትመለከቱት ወደ ታች በሙሉ ይደረድራል። እግዚአብሔር ሆይ ይህንን አደረጉን፣ የአብርሃም አምላክ ሆይ፣ ደግሞም በዚህ ምድር ላይ እኛ በዚህ ቦታ ላይ ስንጸልይ ልክ ለሰለሞን መቅደሱን ሰርቶ እግዚአብሔር ክብር ወርዶ የተናገረውን ያንን የተስፋ ቃል ሁሉ ነው የሚያመለክተው። ቸነፈር ቢመጣ፣ ጦርነት ቢመጣ፣ የተለያዩ ነገሮች ቢመጣ በዚህ ቦታ የሚጸለየውን ጸሎት ምን ብሏል እግዚአብሔር? እሰማለሁ። እስቲ እሰማለሁ በሉ። ክብር ለኢየሱስ ይሁን። የተስፋ ቃል ያለው ሰው ለመጸለይ ወገኖቼ አይፈራም። ለመጸለይ አቅም አያጣም። ክብር ለኢየሱስ ይሁን። ለምን? የአባቶቻችን አምላክ እንዴት ለምነውህ እንዳላሳፈርካቸው እናውቃለን፣ ዛሬም አንተ ያው ነህ አትለወጥም ብሎ እግዚአብሔር አምላክን በቃሉ ሲይዘው ትመለከታላችሁ። ስለዚህ እግዚአብሔርን እየደረደረ የአባቶችን ታሪኩን ሳነብ ጊዜ እንዳልወስድባችሁ ነው። ከቁጥር 5 ጀምሮ እስከ 12 ድረስ የሚናገረው የእነሱን ያደረገላቸውን ታላቅ ነገር ነው። ክብር ለኢየሱስ ይሁን። ነገር ግን እግዚአብሔር መልስን ሲያመጣለት ትመለከታላችሁ። ከቁጥር 13 ጀምሮ እንደዚህ የሚላል፣ የይሁዳ ሰዎች ሁሉ ከሕፃናትና ከሚስቶቻቸው ከልጆቻቸውም ጋር በእግዚአብሔር ፊት ቆመው ነበር ይላል። ክብር ለኢየሱስ ይሁን። ከዛ ቆመው እየጸለዩ እያሉ በ14ኛው ላይ እግዚአብሔር መንፈስ ከአሳፍ ወገን በነበረው በሌዊም በማታንያም ልጅ ላይ በኤሊም ልጅ በባንያስም ልጅ በዘካርያስም ልጅ በአሊምም ልጅ በጉባኤው መካከልም መጣ፣ እንዲህም አለ፣ ይሁዳ ሁሉ በኢየሩሳሌም የምትኖሩ አንተም ንጉሥ ኢዮሳፍጥ ስሙ፣ እግዚአብሔር እንዲህ ይላችኋል፣ ሰልፉ የእግዚአብሔር ነው። ክብር ለኢየሱስ ይሁን እንጂ የእናንተ አይደለም። ከዚህ ታላቅ ወገን የተነሳ አትፍሩ፣ አትደንግጡ። ነገ በእነርሱ ላይ ውረዱ። እነሆ በጺጻ አቀበትም ይወጣሉ፣ በሸለቆም መጨረሻ በኢሩኢም ምድረ በዳ ፊት ለፊት ታገኟቸዋላችሁ። እናንተ በዚህ ሰልፍ የምትዋጉ አይደላችሁም። ይሁዳና ኢየሩሳሌም ተሰለፉ፣ ዝም ብላችሁ ቁሙ፣ የሚሆነውን የእግዚአብሔርን መድኃኒት እዩ፣ እግዚአብሔርም ከእናንተ ጋር ነውና አትፍሩ፣ አትደንግጡም። ነገ ውጡባቸው። ክብር ለኢየሱስ ይሁን። አቤት ይህ እግዚአብሔር ስሙ ይባረክ። የእግዚአብሔር ቃል አይዋሽም። አንዱ ለሺህ፣ ሁለቱ ለ10,000፣ ሶስቱ ለ100,000፣ አራቱ ለሚሊየን ያለ እግዚአብሔር አምላክ የቱንም ያህል ሶስት ነገስታት መጥተው ቢመጡም ኢዮሳፍጥን ምንድነው ያደረገው? ፈራ ይላል። ወደ እግዚአብሔርም አቀና ይላል። ወደ እግዚአብሔር ጮኸ፣ እግዚአብሔርም መልስ ይዞለት መጣ። ስሙ ይባረክ። ለምን? የአባቶቹን ታሪክ ያውቃል። ታሪክ ያለው ሕዝብ አይጠፋም። ክብር ለኢየሱስ ይሁን። እግዚአብሔር ያለው ሕዝብ አይጠፋም። እግዚአብሔር አምላኩ የሆነ ሕዝብ አይጠፋም። ለምን? እግዚአብሔር ተዋጊ ስለሆነ፣ እግዚአብሔር ለሕዝቡ ጋሻ ስለሆነ። ስለዚህ እግዚአብሔር ወደ እነኚህ ሰዎች መጥቶ ሲነግራቸው ያለው ምንድን ነው? እናንተ በዚህ ሰልፍ የምትዋጉ አይደላችሁም፣ ዝም ብላችሁ ቁሙ፣ የእግዚአብሔርን መድኃኒነት ታያላችሁ። ምክንያቱም ኢዮሳፍጥ እግዚአብሔርን ሲፈልግ ነው። እግዚአብሔርን ጽድቅ ሲፈልግ ነው። ማንንም ሄዶ የተተነኮሰው ሰው የለም።
የማንንም መንግስት ሄዶ ወሰን ሊገፋ ወይንም መሬት ሊወስድ ኢዮሳፍጥ ጦርነት አልከፈተም። ነገር ግን እግዚአብሔርን የሚፈሩትን ሰዎች፣ እግዚአብሔር በሚፈሩት ሰዎች የእግዚአብሔር መላእክት ይሰፍራሉ። እግዚአብሔርን በማስደሰት ላይ ላለ ሰው ጦርነት ሲመጣበት ኃላፊነቱን የሚወስደው እግዚአብሔር ነው። ክብር ለኢየሱስ ይሁን። ብቻ እግዚአብሔርን መፍራት፣ እግዚአብሔርን መፈለግ፣ እግዚአብሔርን የሚፈልግ ሰው ወገኖቼ ጠላት የቱንም ያህል ቢነሳበት አያሸንፈውም። ቅድም እንዳለችው እህታችን እንደመሰከረችው እሷ ከጌታ ጋር ነች። ጸንታ ስትቃወመው ግን መንፈሱ እንዴት እንደተመታ እሷ መስክራልናለች። ስለዚህ ይቋቋመዋል፣ ነገር ግን አያሸንፉም። በአንድ መንገድ ይመጡብሃል፣ በሰባት መንገድ ታሳድዳቸዋል። ከዛስ ያለፈ እግዚአብሔር ራሱ ይዋጋልናል። ክብር ለኢየሱስ ይሁን። እግዚአብሔር ተዋጊ ነው። ስለዚህ ኢዮሳፍጥ ምንድን ነው ያደረገው? በ18ኛ ቁጥር ላይ ኢዮሳፍጥም በምድር ላይ ተደፋ ይላል። አቤት ወገኖቼ፣ የፈራ ሰው፣ የተጨነቀ ሰው ያውቀዋል። ምናልባት ኢዮሳፍጥ አንዳንድ ነገሮችን ምናልባት ትዝታዎች ወደ ኋላ ወገኖቼ፣ ትላንትና የሰራው ነገር እግዚአብሔር ይሰማኝ ይሆን አይሰማኝ ይሆን እያለ እየተጨነቀ ነው ወደ እግዚአብሔር የጸለየው። ግን እግዚአብሔር በደልን የማይቆጥር አምላክ ስሙ ይባረክ። ሃሌሉያ። ብትመለስ እመልስሃለሁ። ኢዮሳፍጥ ተመለሰ። ቦታውን ሲይዝ እግዚአብሔር አምላክ ያኔ ትላንትናውን ረስቶታል። ኢዮሳፍጥ በቃ እግዚአብሔር wow ለካ ሰምቶኛል፣ ያን የሄድኩበትን፣ ያን ከሃዲ ሰው የተከተልኩበትን መንገድ፣ ያን ያመቻመችኩበትን መንገድ እግዚአብሔር አምላክ ሽሮታል አለ። ክብር ለኢየሱስ ይሁን። ሌላ ሰው እንፈልግ። በቃ አይመችም እኮ። ጴጥሮስን አይታችሁታል። ንግግሩ ሁሉ ይገልጠው ነበር። ኢዮሳፍጥም እዛ ከሃዲዎች ውስጥ ቁጭ ብሎ ምንም ሊጥመው አልቻለም። ትንቢቱ አልጣመውም፣ ንጉሱ የሚለውም አልጣመውም። ግን የተከበበ ሰው ወገኖቼ አቅም የለው። እግዚአብሔር ከመከበብ እግዚአብሔር ይጠብቀን። በኢየሱስ ስም ከከበባ እግዚአብሔር አምላክ ያስመልጣችሁ። ማኖ ከመንካት እግዚአብሔር ይጠብቃችሁ። አንዴ ማኖ ከተነካ ቀላል አይደለም መውጫው፣ ከባድ ነው ወገኖቼ። እግዚአብሔር አምላክ ከዚህ አይነት ውድቀት ይጠብቅና ስለዚህ እግዚአብሔር እንደሰማው ባወቀ ጊዜ በምድር ላይ ተደፋ ይላል። እግዚአብሔርም ፊት ወደቀ፣ እግዚአብሔርም ሰገዱ ይላል። ሁሉም ሰገዱ። ሌዋውያንም የቀዓትም ልጆችና የቆሬ ልጆችም የእስራኤልም አምላክ እግዚአብሔር እጅግ ታላቅ ድምፅ ያመሰግኑ ዘንድ ቆሙ ይላል። ክብር ለኢየሱስ ይሁን። በእግዚአብሔር ፊት ቆሙ ለማመስገን። ደግሞ የሚገርማችሁ እኮ ሰው እኮ አንዳንድ ጊዜ ጸልዮም እግዚአብሔርንም እኮ አድንሻለሁ እየተባለ ሰው ገና ይጠራጥ፣ እውነት ይሆን እውነት ይሆን? እነኚህ ሰዎች ግን ሙሉ ነው ልባቸው። በቃ የእግዚአብሔርን ቃል ሰሙ፣ በእግዚአብሔር ፊት ሰገዱ፣ ቆመውም አመሰገኑ ይላል። ማልደውም ተነሱ፣ ወደ ቴቄም ምድረ በዳ ወጡ። ሲወጡም ኢዮሳፍጥ ቆመና ይሁዳና በኢየሩሳሌም የምትኖሩ ሆይ ስሙ፣ የአምላካችሁን የእግዚአብሔርን እመኑ ትጸኑማላችሁ፣ በነቢያቱም እመኑ ነገሩም ይሰላላችኋል አለ። ከሕዝቡም ጋር ተማክሮ በሰራዊቱ ፊት የሚሄዱትን ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚሉትን ጌጠኛ ልብስ ለብሰው የሚያመሰግኑትን ለእግዚአብሔርም የሚዘምሩትን መዘምራን አቆመ ይላል። አቤት ነፍስ አልቀረልንም እኮ ስናመልክ አይደል? ይታያችሁ እስቲ በየትም ቦታ አልተጻፈ። ሰው ወደ ጦርነት ለመሄድ ይህን ያህል ሰራዊት መጥቶበት ታንክ ይገዛል፣ አውሮፕላን ይገዛል። በዛን ጊዜ አውሮፕላን ምን እያወራ ነው እንዳትሉኝ፣ ታንክና አውሮፕላን ባይኖር ለዛን ዘመን የሚመጥን ታንክና አውሮፕላን አለው። እያንዳንዱ ጦርነት የራሱ የሆነ በጣም ዘመናዊ መሳሪያ አለው። ስለዚህ ይሄ ሰውዬ ያንንና ይሄንን አይደለም። ምናልባት ሰይፍ መሳልም ሊሆን ይችላል፣ መጥረቢያ መሳልም ሊሆን ይችላል፣ ብረት ያለው ቀጥቅጥ ማለት ሊሆን ይችላል። ያንን አይደለም ያደረገው። መዘምራንን ጌጠኛ ልብስ አልብሶ፣ ሃሌሉያ። ምክንያቱስ ቆሙ የእግዚአብሔርን ማዳን ታያላችሁ ነው የተባለው። የሆነ ተፍጨርጨሩ ጩሁ አይደለም የተባለው። እኛ እኮ የሆነ ያልተባልነውን ነው የምናደርገው ወገኖቼ። መቆም ነው የተጠየቁት። ታያላችሁ ነው የተባሉት እኮ።
ቃል በቃል አመኑ። የእምነት ሰዎች ያርገን። አሜን። እግዚአብሔር ተናገረ፣ እኔም አንድ ነገር ሰማሁ። እግዚአብሔር ተናገረ፣ እኔም ይህን ብቻ ሰማሁ። እግዚአብሔር የተናገረውን ብቻ መስማት ይሁንልን። እንዴት ሊሆን ይችላል? ትንሽም እንኳን መሞከር እኮ አለብን። የሆነ ነገር እኮ መያዝ አለብን። ኢየሱስ ጌታ ነው። እግዚአብሔር ቁሙ ካለ ቁሙ ነው። ጌታ ይባረክ። መቆም ነው የሚያስፈልገው። ክብር ለኢየሱስ ይሁን። ስለዚህ ቆሙ፣ የእግዚአብሔርን ማዳን ለማየት። Thank you። ጌታ ስሙ ይባረክ። ቆሙ፣ በቃ ቆሙ። መቆም ብቻ ደግሞ ዝም ብሎ እጅን አጣምሮ መቆም አይደለም። Thank you፣ ተባረክ። እጅን አጣምሮ መቆም አልነበረም። እግዚአብሔር ምስጋና ይወዳል፣ አምልኮ ይወዳል። ሃሌሉያ። ይሄንን አድርጉ እኮ አላላቸውም እኮ። ከህዝቡ ጋር ተማከረና ምን አደረገ? ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚሉትን ጌጠኛ ልብስ ለብሰው የሚቆሙትን ለእግዚአብሔር የሚዘምሩትን መዘምራን አቆመ። ዝማሬውንና ምስጋናውንም በጀመሩ ጊዜ ይላል፣ ይሁዳ ሊወጉ የመጡ ሞዓብና ሞዓን ልጆች በሴይርም ተራራ ሰዎች ላይ እግዚአብሔር ድብቅ ጦርን አወጣባቸው ይላል። ክብር ለኢየሱስ ይሁን። እነሱም ተመቱ። የአሞንና የሞዓብ ልጆችን በሴይር ተራራ በሚኖሩት ላይ ፈጽመው ይገድሏቸውም ዘንድ ያጠፏቸውም ዘንድ ተነስተውባቸው ነበረ። የሴይርንም የሚኖሩትን ካጠፉ በኋላ እያንዳንዱን ባልንጀራውን ለማጥፋት ተረዳዳ። ምን አይነት አምላክ ነው! በጦርነት ላይ እኮ ብዙ እልቂት አለ ወገኖቼ። አንድም እንኳን ጨረፍታ ሳይነኩ፣ ሃሌሉያ፣ የእግዚአብሔር ጦርነት ነው ይሄ። ይሄ የእኔ ጦርነት ነው አለ። ክብር ለኢየሱስ ይሁን። ሰው በጽድቅ ሄዶ እግዚአብሔርን ከተከተለ፣ ሰው እግዚአብሔርን ፈርቶ በእግዚአብሔር መንገድ ሄዶ ለሚመጣው ጦርነት ሁሉ ኃላፊነቱ የማን ነው? የእግዚአብሔር ነው። እስቲ የእግዚአብሔር ነው በሉ። ሃሌሉያ። ስለ ጽድቅ የሚሆነው ነገር ሁሉ የማ ጦርነት ነው? የእግዚአብሔር ጦርነት ነው። ሃሌሉያ። ኢየሱስ ለዘላለም ጌታ ነው። ደስ አይልም ይሄ ጌታ? ስለዚህ እስቲ ጽድቅን ተከትለን እስቲ ስንጠቃ እግዚአብሔር ዝም ሲል እስቲ አስቡት፣ እስቲ አስቡት። እናንተን የሚነካ የዓይኔን ብሌን የሚነካ ነው። ጻድቅ እንዳንበሳ ማንም ሳያሳድደው ይሄዳል። ኃጢአተኛ ግን ገና በኮሽታ የሚጠፋ ነው፣ ይደናበራል፣ ይወድቃል ይላል። ስለዚህ ወገኖቼ እግዚአብሔርን በመፍራት መሄድ፣ ወገኖቼ የእናንተ ጦርነት የእግዚአብሔር ጦርነት ነው። እግዚአብሔርን በመፍራት መሄድ ይሁንልን። ኢዮሳፍጥ እግዚአብሔር የረዳ፣ የኢዮሳፍጥ ችግሮች መፈታት በጣም በጣም ጠንካራ ሰው ነው። ትልቁን የህይወቱን ችግር የተቋቋመ ሰው ነው። ክብር ለኢየሱስ ይሁን። ትልቁን የህይወቱን ችግር የተቋቋመ እጅግ የተዋጣለት የመፍትሄ ሰው ነው። ክብር ለኢየሱስ ይሁን። ይሄን ያደረገው ምንድን ነው? እግዚአብሔርን መፍራቱ፣ እግዚአብሔርን መፈለጉ። ፈራ ይላል፣ ግን ፈርቶ ሌላ አማራጭ አልፈለገም። ሌላ መውጫ በር አልፈለገም። ወደ እነ እከሌ ጋር ልደውል፣ ወደዛ ልደውል፣ እከሌ ጋር እስቲ ይኖር ይሆናል የሆነ ነገር ብሎ አልፈለገም። ፊቱን ወደ እግዚአብሔር አቀና። ክብር ለኢየሱስ ይሁን። ይሄ ለመሪዎች ብትሉ፣ ለሀገር ብትሉ፣ ለቤተሰብ ብትሉ የኢዮሳፍጥ ስኬት ለሁሉ ሰው ቢጠቀምበት፣ ይሄን method ተጠቅሞ አገር እኮ ይሄን ሁሉ መከራና ፍዳ አያይም ነበር አገር። እንደ ኢዮሳፍጥ እኮ በቃ መንግስታት አንዱ ተነስቶ ክርስቲያን የሆነ እንሰማለን እኮ፣ አፍሪካም እንሰማለን፣ አውሮፓም ሌላውም ሀገር ክርስቲያን መሪዎች እንዳሉ እንሰማለን። ግን ብዙ ችግር ሲገጥማቸው እንዲህ ሲያደርጉ አናይም። የራሳቸውን መንገድ፣ የራሳቸውን ጥበብ፣ በራሳቸው ማስተዋል ሲደገፉ ምንም ሳይሳካላቸው ቅሌት ላይ ሲወድቁ ታያላችሁ። ኢዮሳፍጥ ግን success አረገ። እጅግ የተዋጣለት የመፍትሄ ሰው ነው። ራሱን ከእግዚአብሔር ጋር ህዝቡንም ከእግዚአብሔር ጋር ያገናኘ ሰው ነው። ስሙ ይባረክ። ሰው በኃላፊነቱ ወገኖቼ እግዚአብሔርን አግኝቶ ከእግዚአብሔር ደግሞ ምሪትን ወስዶ ወደ እግዚአብሔር ሌሎችንም ማስጠጋት፣ እግዚአብሔር ወደ እርሱና ወደ ህዝቡ እንዲመለከት የእግዚአብሔርንም ፍርድ ለህዝቡ የታየበት የአመራር ብቃት። ክብር ለኢየሱስ ይሁን። እንዲህ አይነት የአመራር ብቃት እኔ እስካሁን አላየሁም። ክብር ለጌታ ይሁን።
እግዚአብሔር የረዳው ሰው ነው። ክብር ለኢየሱስ ይሁን። አሜን። ጌታ ይርዳን። ጌታ ይርዳን። ይሄ ለፓስተሮች ትልቅ ምሳሌ ነው። ቤተ ክርስቲያንን ለሚመሩ፣ በተለያየ የአገልግሎት ዘርፍ ላሉ፣ በቤተሰብ ቢሆን በግለሰብ ቢሆን በጣም ይህንን አርአያ መከተል ይሁንልን። አሜን። ምንድነው ያደረገው? ምንድነው? አገርን ሁሉ ለጸሎትና ለጾም ያስተባበረ ሰው ነው። ዋው! ሁሉ ሰው እግዚአብሔርን ይፈልጋል። በቃ ማንም ሰው ንቅንቅ እንዳይል ራሱ ምሳሌ ሞዴል አድርጎ ማለት ነው። ምንም ብቃት የለኝም አለ። ደግሞ እኔ ችሎታም አለው እኮ ግን አልቆጠረም። ራሱን ባዶ አደረገ። ኃይሌ እኔ አይደለም አለ። በቃ ያለኝ ነገር ምንም የለም። ራሱን ባዶ ነው ያደረገው። ወደ ኋላ ሄጄ ሳነብላችሁ አይታችሁ ግንብ ሰርቷል፣ ወታደሮችን አደራጅቷል፣ ሁሉ ነገር አለው። ቢፍጨረጨር እኮ ምናልባት ሊሆን ይችላል፣ ግን ያንን አልሞከረም። የሞከረው ምንድን ነው? ምንም አንድም ነገር የእሱ ነገር ሳይኖርበት የእግዚአብሔር እጅ፣ ብቸኛ የእግዚአብሔር እጅ እንዲመጣ ያደረገ ብቸኛ የእግዚአብሔር ሰው ነው። ጻድቅ ግን መንገዱን ያጠነክራል። እጁ ንጹሕ የሆነ ሰው ኃይሉ እየጨመረ ይሄዳል ማለት ይሄ ነው። ክብር ለኢየሱስ ይሁን። ለጌታ ክብር ስጡት እስቲ። ሃሌሉያ! ኢየሱስ ያድናል። ሃሌሉያ! ይሁንላችሁ ወገኖች፣ የእናንተን ነገር ሳትቀላቅሉ የእግዚአብሔርን ነገር ብቻ ስትለምኑ እግዚአብሔር አንድ ኮሽታ የእናንተ ሳይሰማ እግዚአብሔር እርስ በርሱ ጠላቱን አባልቶ እናንተን ሌላ ዝማሬ ብቻ፣ አምልኮ ብቻ ሰይጣንን ግራ ያጋባዋል። ይኸው አሁን አስለቅሳታለሁ ብሎ ሰይጣን በደንብ ሲዘጋጅ እናንተ ሃሌሉያ ኢየሱስ ጌታ ነው። ምን ነካት ሴትየዋ፣ ላስለቅሳት እኮ ነው ይሄን መከራ ያመጣው ሲል እናንተ ግራ ታጋቡታላችሁ ሰይጣን። ማልቀስ ትተህ ሃሌሉያ ትላለች እንዴ? እስቲ ሌላ system ደግሞ ልለውጥ ይላል። በሌላም ቢለውጥ ሃሌሉያ ኢየሱስ ያው ነው፣ አይለወጥም የኔ ጌታ፣ ሰይጣን ድራሽ ይጥፋ በኢየሱስ ስም ስትሉት ሁሉንም ሞክሬያለሁ አልተቻለም ብሎ ጥሎ ነው። ስለዚህ እናንተ ታሳድዳላችሁ እንጂ እሱ እናንተን አያሳድድም። መቼ? ስንዘምር በመጣብን ችግር ላይ ወየው ወየው ከማለት እግዚአብሔር ይጠብቀን። ዝማሬ ይሁን፣ ኢየሱስ ጌታ ነው ማለት ይሁን። ክብር ለኢየሱስ ይሁን። እንደዛ ነው የሆነው እኮ ወገኖቼ። ስለዚህ ምንድነው እግዚአብሔር ያለው? አንዱ ሺህ ያሳድዳል፣ ታሳድዳቸዋለህ እንጂ ትሳደዳለህ አላለንም። ክብር ለኢየሱስ ይሁን። ስለዚህ አታልቅስ ተብለናል። ንጉሳችን አሸናፊ ነው። አምላካችን ኃያል ነው። ሃሌሉያ! በደልን የማይቆጥር ጌታ ስሙ የተባረከ ይሁን። ስለዚህ አሳዳጆች እንጂ ተሳዳጆች አይደለንም። ምንም የማልጠቅም ነኝ፣ ባዶ ነኝ አለ። ያለው እኮ በደንብ አለው፣ ሀብት አለው፣ ጦር አለው፣ ሁሉ ነገር አለው፣ ምሽግ አለው። ግን ያንን አላሳየም በፍጹም። ማደርገውንም አላቅም ነው ያለው። ግራ ገብቶኛል ባለ ጊዜ መንፈስ ቅዱስን ታዘዘ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ለኢዮሳፍጥ እንዲህ አይነት እግዚአብሔር አምላክ የመንቃትን መንፈስ የሰጠ ጌታ ዛሬ እያንዳንዳችንን መሪዎች ብንሆን፣ ፓስተሮች ብንሆን፣ ሽማግሌዎች ብንሆን፣ ዲያቆናት ብንሆን፣ ቤተሰብ መሪዎች ብንሆን፣ አገር ቢሆን በእግዚአብሔር ፊት በጾም በጸሎት ለወደቁ ሰዎች እግዚአብሔር መልስ ይሰጣል። በዚች ቤተ ክርስቲያን እንኳን ስንት ጸሎቶች ተመልሰዋል አይደል? እንናገር ነበር፣ ፓስተር ይናገር ነበር። ብዙ መልሶቻችን ተመልሰዋል። እግዚአብሔር ብዙ ነገር አድርጎልናል እያል ልንረሳው ቶሎ ፈጥነን ነው የምንረሳው። ግን እግዚአብሔር ተአምራትን ብዙ አድርጎልናል። በቸርቻችን ብዙ ተአምራትን አድርጎልናል። ህዝቡ እግዚአብሔርን የሚራብ የሚፈልግ ከመበላላት እግዚአብሔርን ወደ መፈለግ እጁ ንጹህ የሆነ ኃይል እየጨመረ ይሄዳል። ኃይል ለመጨመር ነው አሁን እዛ ረሃብ ያለው እዚህ ህዝብ ላይ የማየው እኔ እንደዛ ነው። በቃ ኃይሉን ለመጨመር፣ አሸናፊ ለመሆን፣ ወተት ለመጋት ሳይሆን አጥንት ለመቆርጠም። ሃሌሉያ! እንደዚህ አይነት ነው በቃ ፊታችሁ ላይ የሚታየው። ክብር ለኢየሱስ ይሁን። ስለዚህ ይሄ መንፈስ የሰጠ እግዚአብሔር ነው። የትኛውም ነገር ቢመጣበት ይሄ ወገን ጾም ጸሎት ነው እንደ ኢዮሳፍጥ የሚያዘው። ወደ እግዚአብሔር ይጮኻል። እግዚአብሔርም ደግሞ መልስን ለመስጠት ለህዝቡ ይተጋል። ልጆቼ እኔ ከእናንተ ጋር ነኝ ይላል እግዚአብሔር። አይዟችሁ ይላል።
በረሃብ ዘመን እናንተ ትስቃላችሁ ይላል እግዚአብሔር። በበሽታ ላይ የበላይ ትሆናላችሁ ይለናል ጌታ። ስሙ ይባረክ። ሃሌሉያ። የሚቋቋመን የለም። ለምን? የሰራዊት ጌታ እግዚአብሔር የአባቶቻችን አምላክ የእስራኤል አምላክ ሆይ ሲል ብዙ ነገር ውስጥ ነው ያለው። እዛ ውስጥ ይሄ ስም ሲጠራ ጥንት አባቶቻችንን አብርሃምን ከኡር ከለዳውያን አውጥተህ በዛ ምድረ በዳ ያኖርከው፣ ሁልጊዜ አንተ በታማኝነት ጠብቀኸው የተስፋን ቃል ሰጥተኸው ሕዝቡን አብዝተህ ወደ ባርነት ቢሄዱም እመልሳቸዋለሁ ብለህ ከዛም ጠብቀሃቸው ይሄን ሁሉ ያጨቀ ነው። እዛ ውስጥ ታማኝ ነህ። ዛሬ ብቻ አይደለም ታማኝነት፣ ድሮ ብቻ አይደለም፣ አሁንም ታማኝ ነህ፣ ወደፊትም ታማኝ ነህ። የእስራኤል አምላክ ሆይ ቆሞ ሲል የእግዚአብሔርን ብዙ ታሪኮችን ነው የሚናገረው እዛ ውስጥ። ወደ 5 10 ብትዘረዝሩት ብትመነዝሩት ብዙ ነገር ይወጣል። ጊዜ አይበቃኝም እሱን ለመዘርዘር፣ ግን ታማኝ ነህ ማለት ነው። የእስራኤል አምላክ እግዚአብሔር ሆይ ባለ ጊዜ ታማኙ እግዚአብሔር ሆይ አባቶቻችንን የረዳህ፣ ያላስራብካቸው፣ በምድረ በዳ የመራሃቸው፣ ጠላት ሲነሳባቸው ዝም ብለህ ያላየሃቸው፣ ሁልጊዜ ከሕዝብ ጋር በመሃል ሆነህ ሕዝብህን እየፈወስክና እየፈታህ ድል እየሰጠህ የመራህ እግዚአብሔር ሆይ ማለቱ ነው። እግዚአብሔርም እነሆኝ የሚል አምላክ ነው። ትክክል ነህ የሚል አምላክ ነው። እግዚአብሔር እውነት ከሚናገሩት ጋር ይቆማል። ከሐሰተኞች ጋር፣ በእግዚአብሔር ከሚዋሹት ጋር እግዚአብሔር የለም። ኃይል ብሎ ሆኖ ሳለ ጠላቶች ዋሹብህ። በሚዋሹት ላይ እግዚአብሔር አምላክ ምን ያደርጋል? ያሳብዳቸዋል። የእግዚአብሔርን ሕዝብ ሊነካ የመጣውን እናንተን የሚነካ የዓይኔን ብሌን የሚነካ ነው ያለውን እግዚአብሔር ያንን ቃል አላስተዋሉም። የሚያውቁት እነ ኢዮሳፍጥ ብቻ ናቸው። ስለዚህ ወደ ሕዝቡ ሲመጡ እርስ በርሳቸው እንደማይተዋወቁ ሆኑ። ምን ትሰራለህ እዚህ? ጠላት ሆኖ ተገናኙ። ምን ትሰራለህ? አገኘ ነው ብለው በቃ ሲሉ ሲገሉ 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 ተጨራረሱ ነው የሚለው። አስቡት እስቲ። ተጨራርሰውስ አልቀረም። እስራኤል ምንድን ነው ያገኘው benefit ብትሉ ሬሳ ብቻ ተመለከተ። ክብር ለኢየሱስ ይሁን። ያገኙት ሬሳ ማየት ብቻ አይደለም፣ ምርኮ ሲሰበስቡ 3 ቀን ፈጀባቸው። እጅ ላይ ያለ አልማዝ ወርቁ፣ ምናልባት እግዚአብሔር አምላክ ወይ ደማቸውንም እዛው አድርቆላቸው ልብሱም እንዳይበላሽ አድርጎ ይሆናል። ልብሳቸውን ሲያወልቁ እቃው እንዳይበላሽ እኮ ነው። እርስ በርሳቸውም እዛው በቃ ጭጭ ብለዋል። በቃ ይሄ ማደንዘዣ ሆኗል፣ አልቀዋል። 3 ቀን ሙሉ በዘበዙ ይላል እዛ ስትመለከቱት። በቃ እኮ ሃሌሉያ። ከ3 ቀን በኋላ እቃቸውን ተሸክመው ሃሌሉያ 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 አሜን ጌታ ይመስገን እያሉ ምርኳቸውን ይዘው፣ እኔ ብዘምረውም እነሱም በሌላ ቋንቋ ዘምረውታል። መቼም ሰው ምርኮ አልማዝ ይዞ ወርቅ ይዞ ድል ነስቶ ዝም ብሎ እያኮረፈ የሚሄድ የለም። አይደለም እንዴ? እየዘመረ ነው የሚሄደው። ሃሌሉያ። ምርኳቸውን በዝብዘው ተሸክመው፣ ወይ ጉድ! ይገርማል። ይሄ የእግዚአብሔር ስራ እኮ አንድም ሳንነካ እንደዛ እንዳልተንቀጠቀጥን እግዚአብሔር ያንን ሁሉ አድርጎ ውየኔ ጌታ እያሉ ደግሞ ይህን ሁሉ አገኘው እኮ እያሉ ሃሌሉያ ባገኙት ምርኮ እግዚአብሔርን እየባረኩ፣ ባገኙት ድል እግዚአብሔርን እየባረኩ እየዘመሩ ድል በድል ጎዳና እያሉ ሃሌሉያ እንደዛ እያሉ መንገዳቸውን ዘለቁት። እግዚአብሔር ይባረክ። አስነኩት። እግዚአብሔር የእስራኤልን ጠላቶች እንደወጋ በሰሙ ጊዜ በምድር ነገስታት ሁሉ ላይ እግዚአብሔር ፍርሃት ሆነ። ኢዮሳፍጥም መንግስት ጸጥ አለች፣ አምላኩም በዙሪያው ካሉ አሳረፈው። ሃሌሉያ ሃሌሉያ። እንዲህ ነው የኛ አምላክ፣ ጸጥ፣ ኮሽታ የለም። ቁጥር 30 ላይ፣ ቁጥር 29 30 ስትመለከቱት ምርኮ በዘበዙ፣ ያ ሁሉ ሬሳ ሆነ፣ ያ ሁሉ ከዛ በኋላ ማንቅንቅ ሊል ሆ። ክብር ለኢየሱስ ይሁን። ይሄ ነው የኛ አምላክ። ክብር ለኢየሱስ ይሁን። ይሄ ነው የኛ አምላክ። ሃሌሉያ። ይሄ ነው የኛ አምላክ። ዛሬም ይሰራል። ኧረ እባካችሁ ሃሌሉያ። ውይ ምሕረት ያርግላችሁ። ዛሬም ይሰራል። ባንቺ ላይ ይሰራል። ህዝቡ ከሆንሽ ሃሌሉያ። ያውም የአዲስ ኪዳን ሃሌሉያ። ውይ እባቡንና ጊንጡን እየረገጥሽ እኮ ነው። ሃሌሉያ ሃሌሉያ። ሰይጣንን እንደ መብረቅ ሲወድቅ አየሁት አለ። ሃሌሉያ። ሂዱ አጋንንትን አውጡ፣ ድውያንን ፈውሱ፣ ሙታንን አስነሱ ብሎ በጣም አቅልሎት በጦር ከመጨፋጨፍ ኢየሱስ ጌታ ነው። ውጣ በኢየሱስ ስም፣ በሽታ ልቀቅ። በቃ በቃል ብቻ ሆነ። ስሙ ይባረክ። ክብር ለኢየሱስ ይሁን። የከበረውን ስም አሸክሞ ሃሌሉያ ሃሌሉያ። የናዝሬቱ ኢየሱስን በኃይል ቀባው። የሐዋርያት ሥራ ምዕራፍ 10 ላይ 38 የናዝሬቱ ኢየሱስ ድሮ ነው የተቀባው። እኔ እናንተን ለመወከል ነው ቀባው የሚለው እንጂ ያሳንሳል። እሱ ቀቢ ነው። እሱ ራሱ የተቀባ ድሮም በነገስታት እሱ አምላክ ነው። እኛን ለማሳየት ነው የተቀባ ሲል እንዳንድ አገልጋይ አደረገው። ግን እኔና እናንተ ያንን ቦታ ለእኔና ለእናንተ ለማሳየት ነው። ሄኖክ የተቀባ፣ ፓስተር ኢሳያስ የተቀባ ብሎ እግዚአብሔር አምላክ ለማለት ነው እግዚአብሔር ያንን የተጠቀመው እንጂ እሱ ድሮም የተቀባ፣ እሱ አምላክ የነበረ፣ መለኮት የነበረ ነው። መልካም እያደረገ ዞረ ይላል። አንተ መልካም እያደረግክ እንድትዞር ነው። አንቺ መልካም እያደረግሽ እንድትዞሪ ነው። ዞሩ እኮ ታዲያ ሐዋርያት እኮ ልክ በእኔ የማምን እኔ የማደርገውን ያደርጋል ከዛም በላይ አለ ጌታ። ስሙ ይባረክ። ገደብ አልሰጠው። ክብር ለኢየሱስ ይሁን። አያልቅማ፣ የሚያልቅ አይደለም። ሰው ሰውን መፍጠር ብቻ ነው የማይችለው። ሰይጣን የጫነበትን ነገር ግን ማራገፍ ይችላል። ክብር ለኢየሱስ ይሁን። ምክንያቱም ሰው ውብና ግሩምና ድንቅ ሆኖ የተፈጠረ ነው። ሰይጣን ያጣመመውን ማቃናት ብቻ ነው። ኢየሱስ እያቃና አሳየና በሉ እኔ እንዳደረግኩ እናንተ ሰይጣንን አስወጡ፣ ድውያንን ፈውሱ፣ ሙታንን አስነሱ። ክብር ለኢየሱስ ይሁን እንጂ ነፍስ አስገቡ አላለ። የሞተውንም ተመለስ ይላሉ። ክብር ለኢየሱስ ይሁን። ምክንያቱም አለ ጊዜው የሚገለውን ሰይጣንን እንደገና የዋጠውን ያስተፋሉ። ልክ ዳዊት ያስተፋ እንደነበረ። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ስለዚህ በአዲስ ኪዳንማ ወገኖች ዋው ዋው፣ ስሙ ይባረክ። ያኔ እኮ መቅሰፍት አለ። ትንሽ ሳት ካሉ መመለስ የለም። አሁን ወድቆ መመለስ አለ። ስቶም መውደቅ፣ ወደቅኩ ጌታ አልቻልኩም ሲሉ ምህረት ምህረት ይፈሳል። መሐሪ ጌታ፣ ይቅር ባይ ጌታ፣ ሁሉን የሚችል ጌታ ስሙ ይባረክ። ኢየሱስ ለዘላለም ጌታ ነው። ክብር ለእሱ ይሁን። ጻድቅ ግን መንገዱን ያጠነክራል። እጁ ንጹሕ የሆነ ሰው ኃይል እየጨመረ ይሄዳል። የጻድቃን መንገዳቸው እንደ ሙሉ ቀን እስከሚሆን ድረስ የጻድቃን መንገድ እንደ ንጋት ብርሃን ነው ይላል። ሙሉ ቀን እስከሚሆን ድረስ እየጨመረ ይሄዳል። የሚጨምር ካልሆነ መንፈሳዊነት ወደኋላ ለመመለስ በጣም ቀላል ነው። ምክንያቱስ አሸናፊ አይደለንም፣ ከአሸናፊዎች በላይ ነው የተባልነው። ከሰይጣን ጋር ድርድር የለም። ክብር ለኢየሱስ ይሁን። ሰይጣን ፊቱን አዙሮ መሸሽ ነው ያለበት። በእግዚአብሔር ልጆች ፊት መቆም አይችልም። ቁሙ የእግዚአብሔርን ማዳን ታያላችሁ የተባለ እኔና እናንተ ቆመን የእግዚአብሔርን ማዳን authority አለን። ክብር ለኢየሱስ ይሁን። ለሰይጣን እድል ፋንታ አትስጡት። ቆይ እስቲ ከሌ ልጥራ፣ ከኔ የተሻለ ከሌ እኮ የሆነ ነገር አለው። ምንም፣ ለሁሉ ተሰጥቷል። ሃሌሉያ! ለሁሉ ተሰጥቷል። አሜን ነው ወይ? ገና ነው፣ ገና ነው። አሜን ነው። ለሁሉ ተሰጥቷል። አንዳንዶችን ከአሜሪካ ወይ ከኢትዮጵያ አንጠራም። ፓስተሩንም እንቅልፍ እያሳጣን አናስቸግረውም። እኔ በቃለሁ ለሰይጣን። ሃሌሉያ። እኔ ያለሁ አለ፣ እኔ መተዋለሁ አለ እኮ አንድ ሕፃን ልጅ፣ እኔ መተዋለሁ። ይሄ ያልተገረዘ ሸለፈታምማ በዚህ እግዚአብሔር በቀባው ሕዝብ ላይ፣ ርስቴ ነው ባለው ሕዝብ ላይ አይቀልድም አለ። ሌሎቹ ገና እኮ ምናምን ድምፅ ሲሰሙ ጫካ ውስጥ ቶሎ ብለው ምሽግ ውስጥ የሚገቡ ናቸው። ክብር ለኢየሱስ ይሁን። ውይ ጌታ ሲያሳፍር፣ እረኛ ትንሽዬ ልጅ ልኮ አሳፈረልኝ። ጌታ ይባረክ። ይህ ሲገነባ የዋለ ቢሆን፣ ሰማይ ጠቀስ ቢሆን ምንም ችግር የለም፣ ይፈርሳል። ክብር ለኢየሱስ ይሁን። ሰይጣን አንዳንድ ያላያችሁም አልወጣም፣ ፈረሴን የራሴን ውሸቱን እኮ ነው፣ ያጓራል፣ ግን አቅም የለውም። ኢየሱስ ስትሉት ሃሌሉያ ድንግጥግጥ ነው የሚለው። ሰይጣን የኢየሱስ ስም ብቻ ነው። አንድ ጊዜ ሰይጣን ስብሰባ ጠራና በሙሉ እንዴት እናድርግ ብሎ ስብሰባ ላይ እንደዚህ ብናደርግ እንደው ኢየሱስ ሲል አንደኛው ብድግ ሳያውቀው ኢየሱስ ሲል ሁሉም በየብትንትናቸው ወጣ። ሁለተኛ ይህን ስም ትጠራና ተባለ። ጉባኤያቸው ላይ እንኳን ይሄ ስም ያ ነው ተብሎ የሚጠራው ሰይጣን ጉባኤ ላይ ኢየሱስ የሚባል አይጠራም። ኢየሱስ ከተጠራ ሰይጣን ይደነግጣል። መግቢያ ቀዳዳ የለውም። የኢየሱስ ስም የተቀባ ስም ነው። ክብር ለኢየሱስ ይሁን። የተቀባ ስም ነው። ስሙ ይባረክ። ይህን የክብር ስም እንጥራው። ሃሌሉያ! በችግሮቻችን ላይ ሁሉ ኢየሱስን እንጠራዋለን። ሃሌሉያ! ኢየሱስ ለምን እናለቅሳለን? ኢየሱስ እኮ ተፈጸመ አለ እኮ። የተፈጸመ ነው የኔና የእናንተ ነገር። ነገር ግን እጁ ንጹሕ የሆነ ሰው ኃይሉ እየጨመረ ይሄዳል። እንደ ንጋት ብርሃን የጻድቃን መንገድ እየጨመረ ይሄዳል። ክብር ለኢየሱስ ይሁን። ከኃይል ወደ ኃይል ይሄዳሉ ነው የሚለው። ከድካም ወደ ድካም ይሄዳሉ አይልም። ከኃይል ወደ ኃይል ይሄዳሉ፣ እየጨመሩ ይሄዳሉ። እየተጠራጠሩ ይሄዳሉ አይደለም። እየተገላመጡ ይሄዳሉ አይደለም። እንደ አንበሳ ሃሌሉያ መጡ መጡ ልቀቁ መንገድ ነው የሚባለው። ሃሌሉያ። በከተማ ውስጥ እኮ እናንተ አታውቋቸውም፣ እነሱ ግን ከእናንተ በተሻለ ያውቋችኋል። የተሸከማችሁትን ያውቃሉ። መጣች፣ አረ ልቀቁ፣ ዝም በል ዝም በል ይላሉ። እየዘመራችሁማ ከሄዳችሁ አለቀ። በልሳን ከተናገራችሁማ በቃ አለቀ ነገሩ። ከተማ ሁሉ ነው የሚጸዳው። ክብር ለኢየሱስ ይሁን። እውነቴን እኮ ነው የምነግራችሁ። መንፈሱ ከመንፈስ ጋር ነው የሚተዋወቀው። በመንፈስ ተመላለሱ የተባለው ለዚህ ነው። በአእምሮ አትሁኑ ነው ያለው። ምክንያቱም ሰይጣን በአእምሮ ብቻ በእውቀት ስንሆንለት ችግር የለበትም። ግን በመንፈስ ዘወትር ሳታቋርጡ ጸልዩ፣ ዘወትር ሳታቋርጡ ዘምሩ። ስትዘምሪበት ሰይጣን እየጣለ መሄድ ብቻ ነው። አንቺ ምርኮሽን እየሰበሰብሽ ታልፊያለሽ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ ጌታ ስሙ ይባረክ። ደስ ብሎኛል። ጌታ ይባረክ። ለምን? ጻድቅ መንገዱን የሚያጠነክር ነው፣ እየጨመረ የሚሄድ ነው። ምን እሆናለሁ ነገ አንልም። ክብር ለኢየሱስ ይሁን። ሃሌሉያ። ለቀኑ ክፋቱ ይበቃዋል። ተበድሬ ወደዚህ እንደገና ላዝን ነው እንዴ? ኢየሱስ ጌታ ነው። የነገውን ክፋት እንደገና ነገ መተዋለሁ። የዛሬውን ድል የሰጠኝ ጌታ ለነገም ድል አለ። ደጋሚ ሳይደግምባት እኔ ደግምባታለሁ። እባቡ ሳይነድፈኝ በጠዋት እነሳና እኔ ነድፈዋለሁ። ክብር ለኢየሱስ ይሁን። ሰማያት በመንፈሱ ውበት አገኙ ይላል። እጁ በራሪቱን እባብ ወጋች ይላል። ክብር ለኢየሱስ ይሁን። ሰማያት በመንፈሱ ውበት አገኙ። ጣቱ በራሪቱን እባብ ትወጋልናለች። የእግዚአብሔር ጣት ማን ነው? አንቺ ነሽ፣ አንተ ነህ። ተወጋ ስትለው ይወጋል። ካፍ የሚወጣው የኢየሱስ ቃልና ስሙ ይወጋዋል። ማሳዲያ ካፖራ ባላባዲያስ ኢየሱስ ለዘላለም ጌታ ነው። ሃሌሉያ! ክብር ለስሙ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ማዳሳዲያ ቦራ ቃሉ ከቶ ማያጥፍ ታማኝ አምላክ ነውና የነገረንን ሁሉ ፈጽሞ ታይተናልና ከፍ ከፍ እናደርገዋለን በምስጋና። ቃሉ ከቶ ማያጥፍ ታማኝ አምላክ ነውና የነገረንን ሁሉ ፈጽሞ ታይተናልና ከፍ ከፍ እናደርገዋለን በምስጋና። የኃጢአትን ከተማ የዲያብሎስን ስራ ሲያፈራርሰው አይተናል። ያን ምሽግ ያንን ተራራ ጌታችን ኢየሱስ ተገልጦ የሕይወታችን ብርሃን የተስፋ ቃሉን ፈጽመው በብርቱ እኛን በማዳን። ቃሉ ከቶ ማያጥፍ ታማኝ አምላክ ነውና የነገረንን ሁሉ ፈጽሞ ታይተና። ወደ ነገራችሁ ነገር እስቲ ተመለሱ። ምን አርጎልሻል? ምን አርጎልሃል ወገኔ? ሃሌሉያ። በሰላምና በሕይወት በበጎ ነገር ምክር አበሳችን እንዲወገድ እሮሯችንም እንዲቀር በእኛ ያለውን ነገር ጌታም እግዚአብሔር አይቶ ቀንበራችንን ሰበረው፣ ለቅሷችንን እሱ ሰምቶ። ቃሉን ከቶም አያጥፍ ታማኝ አምላክ ነውና የነገረንን ሁሉ ፈጽሞ ታይተናልና ከፍ ከፍ እናደርገዋለን በምስጋና። የሲኦልን ማስፈራራት፣ የመከራን አውሎ ንፋስ፣ የኃያላንን ጭካኔ፣ የቁጣቸውን እስትንፋስ፣ የማዕበሉን ጩኸት፣ የዓመፅንም ዝማሬ በስልጣኑ ቃል ገስጾ ዝም አሰኝቶታል ዛሬ። ቃሉን ከቶም አያጥፍ ታማኝ አምላክ ነውና ነገረንን ሁሉ ፈጽሞ ታይተናልና ከፍ ከፍ እናደርገዋለን በምስጋና። የመማፀኛ ግንብ ነው፣ የድሆች ሁሉ መጠጊያ፣ ምቹ መሸሸጊያ አለት የለንም ከኢየሱስ ወዲያ። ብዙዎቹ ይድናሉ ገብተው ከዚህ መጠለያ፣ ስለሚሆንልን ሁሉ ይክበር ጌታ ሃሌሉያ። ቆመን እስቲ ሃሌሉያ። ቃሉ ከቶም አያጥፍ ታማኝ አምላክ ነውና የነገረንን ሁሉ ፈጽሞ ታይተናልና ከፍ ከፍ እናደርገዋለን በምስጋና። Yes, yes፣ ጸልዩ እስቲ ሃሌሉያ፣ ጸልዩ። ጻድቅ ግን መንገዱን ያጠነክራል። እጁ ንጹሕ የሆነ ሰው ኃይል እየጨመረ ይሄዳል። የኃይል መንፈስ እንዲያገኛችሁ ጸልዩ። ሃሌሉያ፣ ኃይል ይምጣ ጌታ።